ሰላም ጤና ይስጥልን የተከበራችሁና የተወዳችሁ ተመልካቾቻችን እንደምንላችኋል። ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤናችን ነው ተጀምሯል። እስከ ፕሮግራማችን ፍጻሜ አብራችሁን ትሆኑ በአክብሮት እንጋብዛለን። ቀደም ብለን እንግዲህ ከዚህ ቀደም ወደ እናንተ ስናደርስ የነበረውን ፕሮግራም ነበር በድጋሚ ያቀረብንላችሁ። አሁን ግን በቀጥታ ነው የምንገኘው ተመልካቾቻችን። ዛሬም ሁለት እንግዶችን ይዤላችሁ ቀርቤያለሁ። ብስራት መንግስቱ ከመላው የፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ቆይታ እናደርጋለን። አጠቃላይ ከኮቪድ ስርጭት ጋር በተያያዘ እንዲሁም ደግሞ ከስነ ልቦናዊ ተጽዕኖ አንጻር ሁለት እንግዶችን ነው እንግዲህ ወደ እናንተ የጋበዝኩት። ዶክተር ሳሙኤል ሲሳይ በጥቁር አንበሳ ስፔሻላይዝድ ሆስፒታል የራዲዮሎጂ ስፔሻሊስትና ራሄልና ቤተሰቧ ሜዲካል ሰርቪስ መስራችና ስራ አስኪያጅ ነው። በዚህ በኩል ያሉት እሳቸው አልልም አሁንም። እንዲሁም ደግሞ ከፊት ለፊት የሚገኘው በዩኒቲ ዩኒቨርሲቲ የሚገኝ በስነ ልቦና በማማከር እንዲሁም ደግሞ በመስራት ላይ የሚገኘው አቶ አብራክ አስፋው የስነ ልቦና ባለሙያ ነው። ስለዚህ ለደቂቃዎች ያክል አብረናችሁ ቆይታ የምናደርግ ይሆናል። በድጋሚ አብራችሁን ትሆኑ በአክብሮት እንጋብዛለን። እንኳን ደህና መጣችሁ ብያለሁ።
እንኳን ደህና ቆየን።
ያ እንግዲህ የተለያዩ ጉዳዮችን እናነሳለን። ከኮቪድ-19 ጋር በተያያዘ ብዙ የሚነሱ ጉዳዮች አሉ። አሁን ዓለም አቀፋዊ ስርጭቱ ምን ላይ ደርሷል? ወይም ደግሞ ብዙ የምናያቸው case ኦችም እየተፈጠሩ ይገኛሉ። በተለይ በአሜሪካ፣ በነ ህንድ እንዲሁም በሌሎቹ ሀገሮች ላይ በተያያዘ የሚነሱ ጉዳዮች አሉ። ከስርጭቱ ከስነ ልቦናዊ አንጻር እናያለን። ትምህርት ቤቶች እየተከፈቱ ተማሪዎች ወደ ትምህርት ገበታቸው እየተመለሱ ይገኛሉ። የስራ እንቅስቃሴዎችም ወደ ነበሩበት ተመልሰዋል። ህጎች ምን ያህል እየተተገበሩ ነው የሚለውንም ከስነ ልቦናዊ ከተለያዩ ጉዳዮችም አንጻር ወደ እናንተ የምናደርስ ይሆናል። ጥሩ ቆይታ እንዲሆን እንመኛለን። አሁናዊ የኮቪድ-19 ስርጭትን ያው በተደጋጋሚ ተብሏል፣ ግን እስኪ በተወሰነ በእናንተ በባለሙያዎች እይታ የምትመለከቷቸው የምታዘቧቸው ጉዳዮች ምንድን ናቸው? እስኪ ከዶክተር።
እሺ፣ አመሰግናለሁ። የኮቪድ ከጀመረበት ወይም ከመጀመሪያ ከታየበት ጊዜ አንስቶ ከፍና ዝቅ ማለት፣ አንዴ መጨመር አንዴ መቀነስ ሁኔታ እያሳየ ነበር የቆየው። አሁን ደግሞ በቅርቡ በተለይ በአውሮፓ፣ በአሜሪካና አንተም እንዳልከው በተለያዩ ቦታዎች የቁጥሩ የመተላለፍ መጠኑ እየጨመረ ነው። የሚጠበቁ ነገሮች አሉ። ለመጨመሩም ያው ምክንያቶች ይኖሩታል። ወደ እኛ ሀገር ስንመጣ በተለይ ደግሞ አሁን የትምህርት ቤት መከፈት፣ የነበረው የማህበረሰቡ የጥንቃቄ ደረጃ በተወሰነ መልኩም ከባለፈው ከነበሩት ቀነስ በማለቱ ሊጨምር ይችላል የሚል ግምት ይኖረኛል። ስለዚህ እንደ አውሮፓውያን እንደ አሜሪካውያን ሊጨምር የሚችልበት አጋጣሚ ሊኖር ይችላል። በተለይ ደግሞ ጥንቃቄያችን እንደ በፊት እንደነበረው በደንብ ጥንቃቄው ተጠናክሮ ካልቀጠለና የትምህርት ቤቶችን መከፈት ጋር ተያይዞ የሰውም እንቅስቃሴ ስለሚጨምር ተማሪዎችም ስለሚገናኙ ቁጥሩ ሊጨምር ይችላል የሚል እምነት አለኝ።
እሺ እስኪ።
እሺ፣ አመሰግናለሁ። እንዴት ነው፣ ከሀገርም አልፎ ዓለም አቀፍ ወረርሽኞች በተፈጥሮ ወይም በሰው ሰራሽ አደጋ የሚከሰቱ ችግሮች ይዟቸው የሚመጣ ተጓዳኝ አሉታዊ የሆነ የስነ ልቦና ጫና ይኖራል። በዘርፉ የተሰሩ ጥናቶች እንደሚያሳዩት ከሆነ እንደዚህ አይነት ወረርሽኝ ወይም ደግሞ አደጋ ውስጥ በሚከሰትበት ሰዓት ላይ ከ16% በላይ የሚሆነው የዓለም ሕዝብ ለስነ ልቦና ወይም ደግሞ ለ psychological crisis እንደምንጋለጥ፣ exposed እንደምንሆን ጥናቶች ያሳያሉ ማለት ነው። ነገር ግን ይዞት ከሚመጣው አሉታዊ ጎን ለጎን እኛ ዓለም ያለው የስነ ልቦና ድጋፍ ለማድረግ ያለው ዝግጅት በቂ አይሆንም። ምክንያቱም ወረርሽኙና የተሰራው የ emergency አቅም የማይጣጣምበት ሁኔታ አለ። ቁም ነገሩ ምንድነው? Psychological ወይም ስነ ልቦናዊ ጫና መፈጠሩ አይቀርም ማለት ነው። ስለዚህ እነዚህን ለመከላከል ከጤናው ባሻገር ጎን ለጎን የእኛ አእምሯዊ ጤንነት ይዞት የሚመጣውን ተጓዳኝ አሉታዊ ተጽዕኖን ለመቀነስ ስነ ልቦና ድጋፍ ያስፈልጋል ማለት ነው። ስለዚህ እንዳየነው ይዟቸው የሚመጣ የተለያዩ የስነ ልቦና ችግሮች ይኖራሉ። ለምሳሌ እንደ ጭንቀት ይኖረዋል። ከፍተኛ የሆነ የስጋት፣ የጥርጣሬ፣ በበሽታው እያዛለሁ አልያዝም የሚለው ነገር ስሜታችን ከፍ ዝቅ እንዲል ያደርገዋል። ከዚህም ተያይዞ ያው ቤታችን ውስጥ እንውላለን፣ ከስራ ገበታችን እንታገዳለን። ያ ደግሞ ለከፍተኛ የሆነ የጭንቀት፣ የድብርት የመሳሰሉት የስነ ልቦና ችግሮች እንጋለጣለን ማለት ነው።
ምናልባት ከዚህ ከስነ ልቦናው አንጻር እስኪ ምንድን ነው እስኪ በዚህ ከስነ ልቦናው አንጻር ምንድን ነው እስኪ ከፍተኛ ተጽዕኖ ፈጥሯል የሚባለው? እስኪ ወደ አንተ ልምጣ።
ምንድነው፣ አንድ ጥናት ኮቪድ እኛ ሀገር ላይ ተከሰተ ባለበት ሰዓት ላይ የተሰራ ጥናት ነበር ያየሁትና ምንድነው ጥናቱ የሚያሳየው ከ66.4% በላይ የሚሆነው በከተማችን በአዲስ አበባ ሰዎች ለከፍተኛ የጭንቀት፣ የውጥረትና የመሳሰሉት የስሜቶቻችን ከፍ ዝቅ ማለት፣ ለምሳሌ እንቅልፋችን pattern ወይም የእንቅልፍ ስርዓታችን ሰዓቱ ሊዛባ ይችላል፣ የምግብ ፍላጎት ይቀንሳል። እንደዚህ አይነት ነገሮች እንደተከሰቱ ጥናቱ ያሳያል ማለት ነው። ስለዚህ ይሄ ማለት በከፍተኛ መጠን ወይም ደረጃ ለስነ ልቦናዊ ችግሮች እንደምንጋለጥ ጥናቱ አሳይቶናል ማለት ነው። ስለዚህ በተለያዩ ሚዲያዎች ሁሌ እንደምንሰማው ከስልካችን ጀምሮ ጥንቃቄ ማድረግ እንዳለብን informed ነን። ግን ይሄ ስነ ልቦናዊ part ደግሞ መታየት አለበት በሳይኮሎጂውም ማለት ነው። ስለዚህ የሚተላለፉትን መልእክቶች በአግባቡ መከተልና መተግበር አለብን። ምክንያቱም ከበሽታው በላይ ስነ ልቦናችን ሲጎዳ ነው ለበሽታው ተጋላጭነታችን የሚጨምረው ማለት ነው። ስለዚህ አስፈላጊ የሆነ ጥንቃቄ ማድረግ እንዳለብንና የሚነገሩ መልእክቶች ደግሞ ወደ ተግባር መዋሉ ነው እንጂ አሁን በበቂ ሁኔታ መረጃው አለ ብዬ አስባለሁ።
በጣም ቆንጆ። ምናልባት እንግዲህ የተለያዩ ሀገሮችም የሚያሳዩ ደግሞ እየተመለከትን የምንገኘው ይሄ ነው። ምናልባት እኛ ሀገር የነሱን ያህል ተጽዕኖ ቢያሳድር ኖሮ ባለን ኢኮኖሚያዊ አቅም አንጻር ምን ያህል ልንሆን እንደምንችል የሚያሳይ ነውና ምናልባት መዘናጋቱ በጣም በጣም ቸል ሲሉ የነበሩ ሀገሮች መጠንቀቅ አለብን እየተባሉ ነገር ግን ያልተጠነቀቁ ሀገሮች በጣም ብዙ ኪሳራ ውስጥ ደርሰዋል። በኢኮኖሚ አቅማቸውም በጤና የመቋቋምም ሆስፒታል ሄደው የመታከም እድላቸው በጣም ሰፋፊ የሚባሉ ሀገሮች ዛሬ ላይ እየተመለከትን ነውና ምናልባት ይሄ ከዚህ አንጻር እስኪ ወደኛ ሀገር ብናመጣው ምንድን ነው አሁንም፣ ምክንያቱም ብዙ የምናያቸው ጉዳዮችም ስላሉ እስኪ ዶክተር።
ምንድን ነው በጥንቃቄ ጉድለት ምክንያት የሚመጣው የኮቪድ የመያዝ አቅማችን ወይም እድሉ መጨመሩ የሚያስከፍለን ዋጋ ይኖራል። ከዛም በፊት እኛ የምናውቀው ነገር፣ የተሰጠን information፣ የሰማነው information፣ ያነበብነው፣ ከተለያዩ ሚዲያዎች ያገኘነውን information፣ እሱን information እንዴት እየተጠቀምነው ነው? በአግባቡ እየተጠቀምነው ነው ወይ? ወደ ተግባር እየቀየርነው ነው? ለምሳሌ ማህበራዊ ርቀትን መጠበቅ፣ ሁላችንም እሱ መረጃ አለን። ርቀታችንን መጠበቅ፣ የአፍና የአፍንጫ መሸፈኛ ጭንብሎችን በአግባቡ መጠቀም፣ እጃችንን መታጠብ፣ ሳኒታይዘር መጠቀም፣ እንደዚህ እንደዚህ የሚባሉ የዓለም ጤና ድርጅትም የኢትዮጵያ ጤና ሚኒስትርም የመድኃኒትና ምግብ ቁጥጥር ባለስልጣንም የሚሰጠን መረጃዎች ወይም ደግሞ ሊተገበሩ የሚገቡ መመሪያዎች ተብለው ሁላችንም የምናውቃቸው ነገሮች አሉ። ጥያቄው የቱ ጋር ነው የሚነሳው? የአፍና አፍንጫ መሸፈኛ ጭንብል እጅ ላይ ማድረጋችን ሳይሆን በአግባቡ አፍና አፍንጫችንን መሸፈናችን ነው ከኮቪድ የሚያድነን። አብዛኛውን አሁን እንደ ግለሰብም የተለያየ ቦታ ስትንቀሳቀስ የምታየው ምንድን ነው? አብዛኛው ሰው የአፍና የአፍንጫ መሸፈኛ ጭንብል ይኖረዋል። ግን ወይ እታች አገጩ ላይ ነው፣ ወይ እጁ ላይ ነው፣ ወይ በእጁ ይዞታል፣ ወይ ኪሱ ውስጥ ነው ያለው። በአግባቡ አለመጠቀም አለ። ሳኒታይዘር ይዞ የመንቀሳቀስ ነገር አለ። ግን ሳኒታይዘሩን በአግባቡ ያለመጠቀም ጉዳይ አለ። የእጅ መታጠቢያ ውሃና ሳሙና በተለያዩ ቦታዎች እናገኛለን ነበሩ። ኮቪድ እንደመጣ ሰሞን እንደተከሰተ አብዛኛው ሰው ቶሎ ቶሎ እጁን የመታጠብ ባህሪ ነበረው፣ ልምድም ነበረው። አሁን ያ ነገር የመቀዛቀዝ የመቀነስ ነገር ይታያል። ስለዚህ እሱ ነገር ሌሎች ያደጉት ሀገሮች ላይ ያመጣው ጫና እኛም ሀገር የማይመጣበት ምንም ምክንያት የለም እስካልተጠነቀቅን ድረስ። ይህ መዘናጋቱ እስከቀጠለ ድረስ፣ ጥንቃቄ ጉድለቱ እስከቀጠለ ድረስ እንደ ማህበረሰብ ኮቪድ ጋር የተያያዘ ችግር ሊደርስ የማይችልበት ምክንያት የለም። ስለዚህ አሁንም እያንዳንዱ ግለሰብ እንደ ግለሰብ ራሱንም ቤተሰቡንም አካባቢውን፣ ማህበረሰቡን፣ አገሩን ብሎም ዓለምን ከኮቪድ መተላለፍ ለመቀነስ ኃላፊነቱን መወጣት አለበት ብዬ አምናለሁ።
ከስነ ልቦና አንጻር እንግዲህ ሁሉንም የህብረተሰብ ክፍል ዳስሷል ወይም ደግሞ ነክቷል ማለት ይቻላል። ምክንያቱም ተማሪዎች በቤቶቻቸው፣ ልጆች በቤት እያሉ ከሚገናኟቸው ሰዎች ቀንሰዋል።
ብዙ ተቋሞች በፊት የነበራቸው የስራ እንቅስቃሴ እዛን ያህል አለመሆኑ ብዙ ተጽዕኖ ፈጥሯል። አሁን እኛ እንደ ሰውኛ ስናስበው ያው legal person ወይም ደግሞ ህጋዊ ሰውነት ያላቸው ትልቅ ተቋማትም ኪሳራ ውስጥ ወይም ደግሞ መታከም የሚገባቸው እይታ አለና ምናልባት እስኪ የትኛውን ነው እንደ ከሰው አንጻር ወይም ከሰውኛ አንጻር የትኛውን ክፍል ነው የበለጠ ተጽዕኖ ያሳደረው ማለት ይቻላል?
እንዴት ነው እንግዲህ እንደተባለው ኮቪድ-19 ያመጣው አሉታዊ ተጓዳኝ ተጽዕኖ በጣም ሰፊ ነው። ከኢኮኖሚም ማህበራዊም በልዩ ልዩ መስኮች ሰፋ ያለ እንትን አምጥቷል፣ ጫና አድርሷል ማለት ነው። ስለዚህ በህብረተሰብ ክፍል ስናይ ሁሉም ጋር የራሱ የሆነ ተጓዳኝ የሆነ ተጽዕኖ አድርሷል። ነገር ግን በተለይ ይሄ በጤናው ረገድ ካየነው በትልልቅ ሰዎች ላይ የመከላከል አቅማቸው እንትን ለመከላከል ያላቸው አቅም፣ ተጓዳኝ ተጽዕኖ ለመቋቋም ያላቸው አቅም ውስን በመሆኑ ለበሽታው ተጋላጭ የመሆን እንትናቸው ይጨምራል እነሱ ላይ ማለት ነው። ነገር ግን ወደታችም ስንወርድ በወጣትም እንደገና ህጻናት ላይም ደግሞ የራሱ የሆነ ጫና አድርሷል ብዬ አስባለሁ።
በተቋማት በተለይ በቤተሰብስ በግንኙነት ደረጃ ላይ?
አዎ፣ እንግዲህ ቤታችን እንድንቆይ ከስራ ገበታችን፣ ከትምህርት ቤት፣ ከማህበራዊ ግንኙነታችን የነበረን ነገር እንዲቋረጥ በሽታው የፈጠረው ከፍተኛ የሆነ ጫና አለ። ስለዚህ ያ ነገር ግን ምንድነው አንድ በኩል አሁን ማየት አለብን ብዬ ማስበው ምንድነው ከሚያደርሰው አሉታዊ ጎን ለጎን አዎንታዊ ጥቅሙን ብናየው ማለት ነው። ቤታችን ስንቀመጥ በፊት ሩጫ ላይ ሁሌ ነበርን፣ ሁሌ ወደ ስራ ነው፣ ሁሌ ወደ አላማ ወደ ቆምንለት አላማ ነበር focus የምናደርገው። ግን አሁን ቤት በቆየንበት ሰዓት ላይ በተለያዩ ሚዲያዎች ላይ ፕሮግራሞች ላይ ያስተዋልነው እና የታዘብነው ነገር ምንድን ነው፣ ሰዎች የነበራቸውን የቤተሰብ ግንኙነት እንዲዳስሱ፣ ከዚህ በፊት ትኩረት ያልሰጠናቸውን የራሳችን ህይወት አላማዎችንም እንድናይበት የተደረገ የተፈጠረበት ጥሩ አጋጣሚ ነበር ብዬ አስባለሁ። ስለዚህ አንዳንዴ ሁሌ ከ negative ወይም ደግሞ አሉታዊ የሆነውን ጫና ብቻ ሳይሆን ሊያሳድር የሚችለው ሊያመጣ የሚችለውን መልካሙን ነገር ማየት አለብን። እውነት ነው ብዙ ነገራችን ተደናቅፏል፣ ብዙ የተስተጓጎለ ነገር አለ። አሁን ደግሞ ተመልሰን ወደ ነበርንበት ቦታ ለመመለስ ያው የትምህርት ቤት መከፈት አንዱ ምልክት ነው። ወደ ስራም ገበታ እየተመለስን ነው። ስለዚህ የፈጠረው መልካም አጋጣሚ ነበር ብዬ ያለው miss ያደረግናቸውን ትኩረት ያልሰጠናቸውን ቦታዎች ሙሉ አቅማችን ተጠቅመን እነዛን ነገሮች ማሳካት እንድንችል እንደዚህ ቤት ውስጥ በምንቆይበት ሰዓት ላይ ልዩ ልዩ ክህሎታችን ፍላጎታችን ሁሉ እንድናቅ የተፈጠረበት አጋጣሚ እንዳለ ሚዲያዎች ላይ ሲተላለፉ አይተናል ማለት ነው። ካለው አሉታዊ ተጽዕኖ ጎን ለጎን ማለት ነው።
ምናልባት እንዴት ነው ነገሮችን አሁን በበጎ ጎን መውሰድ አለብን ሲባል አሁን ለሰዎች በጣም ፈተና ወይም ደግሞ በጣም አስቸጋሪ ትልቅ ተራራ መስሎ የሚታይባቸው አጋጣሚዎች ሰፊ ናቸውና እንዴት ነው እስኪ እነዛን በበጎ ልንወስዳቸው የምንችለው፣ መውሰድስ አለባቸው የሚባለው?
አዎ፣ እንዴት ነው አሁን አንደኛው በስነ ልቦና የተቀመጠው በሽታው የምንከላከልበት መንገድ ምንድን ነው? Psychological mechanism ወይም የስነ ልቦናው መንገድ አለ። እሱ ነገር ምንድን ነው? በሽታውን አእምሯችን ውስጥ የምናንሰላስበት የምናስብበት ሰዓት ከፍተኛ ነው። ምክንያቱም ቅድም እንዳልኩት ከስልካችን ጀምሮ በእያንዳንዱ ቀን በየዕለት ዕለት ኑሯችን ውስጥ ስለ ኮቪድ ሳንሰማ የምናድርበት አጋጣሚ አይኖርም። በተገናኘን ቁጥር ከሰውም ጋር የምናወራው ስለሱ ነው። ምክንያቱም ከሀገር አልፎ ዓለም አቀፋዊ የሆነ ችግር ስለሆነ ማለት ነው። ነገር ግን በጣም ከሚዲያው ጋር ወይም ደግሞ ያን ነገር ደጋግመን ባወራንበት ሰዓት ወደ አእምሯችን የምንነግረው ነገር እሱን ብቻ ነው። ስለዚህ ሌላውን ነገር እናጠዋለን ማለት ነው። ስለዚህ አንዱ አሁን በስነ ልቦናው የመከላከል መንገድ ምንድን ነው? ከሚዲያ ጋር ወይም ከተለያዩ ይሄን መረጃ ከምናገኝበት ሁኔታዎች ጋር ያለን ግንኙነት መቀነስ መቻል እንዳለበት ነው። ምክንያቱም obsession ውስጥ እንገባለን በጣም ደጋግመን ስለምናስበው ማለት ነው። ስለዚህ በቂ የሆነ መረጃ ይዘን ወደ ተግባሩ ማተኮር እንዴት መከላከል እንዳለብን ነው እንጂ እሱን ስናስበው ለመጋለጥ ያለን እድል ይጨምራል ማለት ነው። ስለዚህ ወደ ቀና ወይም ወደ አዎንታዊ ጎን ስናመጣው እንዴት ነው? ቤት በተቀመጥንበት ሰዓት ላይ ቅድም ለመጥቀስ እንደሞከርኩት የተለያየ ሚዲያ ላይ ወይም ደግሞ ፕሮግራም ላይ የሚዘገቡ ምንድን ነው ቤተሰብ እናት፣ አባት፣ ወላጅ ከልጆቹ ጋር የነበረውን interaction ወይም ግንኙነት እንዲያጠነክር ሆኗል። ለልጁ ያልሰጠውን ፍቅር ወይም ደግሞ ከጎረቤቱ ጋር የነበረውን ግንኙነት እንዲከልስ ወይም ደግሞ ሌላ ጀምሮት ያላቆመውን ያልፈጸመውን ነገር እንዲተገብር የተፈጠረበት ጥሩ አጋጣሚ ነበር ማለት ነው። ስለዚህ ምንድነው አሁን ይመስለኝ በጣም ራሳችንን ማስጨነቁ ሳይሆን መረጃውን ወስደን ከዛ እንዴት እንተግብረው የሚለው ነገር ነው እኛን ራሳችን ሊጠብቀን ወይም ደግሞ ተጋላጭነታችን የሚቀንሰው። ስለዚህ ሁሌ ከእንዲህ አይነት አደጋዎች ወይም ደግሞ pandemic ስንጋለጥ ማየት ያለብን ከራሳችን እየጠበቅን እየተንከባከብን ሊያመጣ የሚችለውን positive side ማየት እንዳለብን ስነልቦና ይመክረናል ማለት ነው። አንዱ የስነልቦና መከላከያ ዘዴ ወይም psychological mechanism የሚያወራን ይሄን ነው።
በጣም ጥሩ። ምናልባት ወደ ዶክተር ልምጣና እስኪ እንግዲህ ለሀገራችን አሁን ላለፉት 7ና 8 ወራት አካባቢ በጣም ከባድ ጊዜ እንዳሳለፍን እያሳለፍን እንደሆነ ይታወቃልና ምናልባት ለእንደኛ አይነት ሀገሮች ወይም ደግሞ ለሀገራችን ያሳለፍናቸው ነገሮች ምንድነው ሊያስተምሩ የሚችሉት፣ ወደፊት ስለምንሄድባቸው ጉዳዮች የበለጠ ፈተና ወይም ደግሞ ከባድ ሊያደርጉብን የሚችሉት ነገሮች ምንድን ናቸው? ሕክምናው ላይም ስላለ በዚህ ብዙ እየሰራህም ስለሆነ።
አዎ፣ ይሄ ቆንጆ ጥያቄና ሰፊ ጊዜ የሚፈልግ ነገር ይመስለኛል። ምክንያቱም እንደ ሀገር ትልቅ ነገር ትልቅ እንዴት የሚቀጥለውን እንዴት እንሂድ የሚለውን መወሰን እንዲሁ በአንድ በግለሰብ ወይም በተወሰኑ ሰዎች ሳይሆን በትልቅ ደረጃ የሚታይ ነው። ግን ምንድን ነው የኔን እይታ እንደዚህ አይነት ነገሮች ትልቅ ነገሮች ሲፈጠሩ ምን ተማርን ነው። ለምሳሌ የንጽህና አጠባበቃችንን ማየት እንችላለን። የእጅ መታጠብ ባህላችን ከኮቪድ በፊትና ከኮቪድ በኋላ እሱ ያው አንድ ትልቅ ነገር ነው። ስለዚህ ከዚህም በኋላ ይዘን የምንሄደው ነገር መሆን አለበት ብዬ አምናለሁ እንደ ማህበረሰብ። ምክንያቱም እጃችንን መታጠባችን ከኮቪድ ብቻ ሳይሆን ከተለያዩ የሆድ ትላትል፣ ሌሎችም እንደዚህ የሚመጡ በሽታዎችን ነው የሚጠብቀን። ስለዚህ እሱን እንደ ሀገር ይዘነው የምንሄደው ነገር ይሆናል። እንደ ግለሰብ ያለውን ነው። አፍና አፍንጫ መሸፈናችንን ከኮቪድ ለመከላከል ስንጠቀምበት የተለያዩ አይነት የመተንፈሻ አካል ኢንፌክሽን ሊያመጡ የሚችሉ ቫይረሶች እንዳይዙን ይጠቅመናል። ስለዚህ እሱም ለወደፊቱ የሚቀጥል ነገር ቢሆን በተሻለ መጠን እንደዚህ ጉንፋን ነክ ነገር ወይም ይሄ የመተንፈሻ አካል ኢንፌክሽኖችን የሚቀንስ ነገር ነው። ከዛም በላይ ግን information ወይም መረጃ ሲመጣ፣ መረጃ ሲሰጠን መረጃውን እንዴት እንየው፣ እንዴት እንቀበለው፣ የተቀበልነውን መረጃ እንዴት ተግባራዊ እናርገው የሚለውን ያስተምረናል ብዬ አምናለሁ። ያየነውም እሱን ነው። ለምሳሌ የአፍና የአፍንጫ መሸፈኛ ጭንብል ተጠቀሙ የሚለውን ምክር ቀለል አድርጎ ያዩ ሰዎች በኮሮና ተይዘው አይተናል። በኮሮና መያዛችን ብቻ አይደለም፣ ከተያዝም በኋላ ምን ያህል ዋጋ አስከፍሎናል፣ ምን ያህል ጊዜ፣ ምን ያህል ገንዘብ፣ ምን ያህል ጉልበት፣ ምን ያህል የህይወት ዋጋ አስከፍሎናል የሚለውንም አሳይቶናል። ስለዚህ መረጃንም እንደ መረጃ ተቀብለን የተቀበልነውን መረጃ ተግባራዊ ማድረግም ላይ እንደ ሀገር እንደ ማህበረሰብ ያስተምረናል፣ ተምረናል ብዬ አምናለሁ። በበቂ ደረጃ ነው ወይ? ያው እሱን ቅድም እንዳልኩ በስፋት ተሰርቶበት በስፋት በሀገር አቀፍ ደረጃ እንደ ምክረ ሀሳብ የሚቀመጥ ነገር ቢሰራ መልካም ነው ብዬ አምናለሁ። እንደ ሕክምናም ይሄም ቅድም ትልቅ ነው ያልኩ እሱን ነው። ለምሳሌ የጤና ተቋሞቻችን ያላቸው የታካሚን የማስተናገድ አቅም፣ የጤና ባለሙያዎቻችን ዝግጅት፣ የመድኃኒታችን አቅርቦት፣ እነዚህን ሁሉ ነገሮች በደንብ ተከልሰው ታይተው ለሌላም ጊዜ ተዘጋጅተን የምንጠብቅበት አሁንም ቢሆን እንዴት እንወጣው የሚለውን ነገር የምንሰራበት ነው ብዬ አምናለሁ። ስለዚህ ሰፊ ጊዜና በጣም ብዙ ጉልበት በጣም ብዙ ጊዜ የሚጠይቅ ግን መሰረታዊ የሆነውን ነገር ለመመለስና ለወደፊቱ ቆንጆ የሆነ platform እናስቀምጥበት ነው ብዬ አምናለሁ። እንደ አጋጣሚ ተጠቅመ ነው።
ምናልባት እዚሁ ዶክተር ላይ ልሆና ለሁለታችሁም የሚሆን ጥያቄ ነው። አሁን እንግዲህ ቀደም ብለን እንዳነሳ ነው በተለያዩ ሀገራት ድጋሚ በአውሮፓ፣ በህንድ በመሳሰሉት ሀገሮች ድጋሚ ይሄ እየተነሳ ወረርሽኝ ነው አሁን በጣም እየጨመርና ድጋሚ ህጎቻቸውንም እየከለሱ እያወጡ የጥንቃቄ መልእክቶቻቸውን በተደጋጋሚ እያስተላለፉ ይገኛሉ። ጠበቅ ያለም እርምጃም እየወሰዱ የሚገኙ ሀገሮች አሉና አሁን እኛ ጋር ደግሞ ያለው ነገር ስንመጣ በኑሮም በተለያዩ ምክንያቶችም ያው ወጥቶ ካልሰራ ደግሞ በጣም አስቸጋሪ ነው ባለው ነባራዊ ሁኔታ። ግን ጥንቃቄውን ተግባራዊ ብናደርገው የራሳችን የመጠበቁ የመከላከሉ ስራ ትልቅ ይሆናል ብዬ አስባለሁ። እና ምንድነው ሊያስተምረን የሚችለው ወደፊት ማለት ይቻላል ዶክተር?
አዎ፣ ዋናው ነገር የመጣውን ነገር ለምሳሌ በኢኮኖሚም በሌላም አቅም ከፍተኛ ደረጃ ላይ ያሉ ሀገሮች በስልጣኔም በሀብትም በሁሉም ነገር ችግሩን መቋቋም ካቃታቸው ተመልሶ የሚመጣ ከሆነ እኛ ከዛ መማር አለብን። መጀመሪያም ኮቪድ እኛ ሀገር ከመግባቱ በፊት ብዙ ሀገሮች ገብቶ ነበር። አሁንም ድጋሚ ይመጣል ወይ አይመጣም ወይ ከጊዜ ጋር የሚታይ ነገር ቢሆንም ግን ጥንቃቄውን መጨመሩ፣ መዘናጋቱን ማቆሙ፣ የሚመከረው ምክር ተግባራዊ ማድረጉ ላይ ጠንካራ ስራ መስራት ያስፈልጋል። ጠንካራ ስራ ሲባል አንድ ግለሰብ ብቻ አይደለም። ግለሰብ እንደ ግለሰብ መስራት አለበት። ቤተሰብ አንደኛው ደከም ያለ አይነት እንትን ካለው ሌላኛው support የሚያደርግበት፣ ጓደኛ፣ ከዛን ሚዲያ፣ ሁሉም ነገር እንደ ሀገር እንደ ማህበረሰብ የምንሰራበት ነገር ሆኖ አጋጣሚውን አሁንም ቢሆን መዘናጋቱን ቀንሶ ድጋሚ የሌሎቹ ሀገሮች ላይ እያየን ያለነው ነገር እንዳይመጣ በደንብ መጠንቀቁን፣ በደንብ አካላዊ ርቀታችንን መጠበቁን፣ አፍና አፍንጫችንን መሸፈኑን፣ እጃችን መታጠቡን፣ ሌላ ሌላውንም ነገር የሚመከረውን ነገር ሁሉ አድርገን መከላከሉ ላይ አሁንም ጠንካራ ስራ መስራት አለብን ብዬ አምናለሁ።
አዎ፣ ተጨማሪ ሀሳብ እንዴት ነው፣ ኮቪድ-19 ከሀገራችንም አልፎ በዓለማችን ላይ በፖለቲካው፣ ማህበራዊ፣ ኢኮኖሚው ሴክተር ላይ ያመጣው ጫና ከፍ ያለ ላቅ ያለ ነው። ሁላችንም እንዳየነው እንደተጠቀሰው በተለያዩ የዓለም ክፍሎች ላይ ከፍተኛ የሆነ ኪሳራ ጉዳት አድርሷል። እኛ ሀገር ላይ እንደነሱ ባይሆንም ማለት ነው። ስለዚህ አሁን social responsibility ወይም ማህበራዊ ኃላፊነት ለመወጣት አስበን ያቋቋምነው የዚህ ኮቪድ የኬሚካል ርጭት ስራ ያስተማረን ነገር ወደ ማህበረሰቡ ውስጥ በምንገባበት ሰዓት ላይ ምንድን ነው ይሄ በጣም የ traditional ወይም የተለመደው አይነት እሳቤ ያለ ማለት መረጃው እየደረሰን ነው፣ ግን ቅድም እንዳልነው ወደ መሬት ማውረዱ ላይ still አሁንም ድረስ ትንሽ የመዘናጋት ነገር አለ። አንተ መጣህ service ኡን ሰጣቸው ገንዘብ ለማግኘት አይነት እንደመጣ ለቢዝነስ ብቻ፣ እንደገና ደግሞ የኬሚካሉንም service ኡንም ደግሞ
ምናልባት እሱን ወደ ኋላ ላይ እንመለስበት ከዚህ በኋላ ያለው ጥያቄ ነው።
ስለዚህ ምንድነው ኮቪድ ፖለቲካዊም ኢኮኖሚያዊም ማህበራዊ ሁኔታችን ላይ ያመጣው የራሱ የሆነ ከፍ ያለ ጫና አለው ማለት ነው። ስለዚህ ምን ያስተምረናል እንግዲህ ችግሩ totally እስካልተቀረፈ ድረስ አሁን ያለው እንትን በአንዴ ላይቀንስ ይችላል። መጠኑን የሚቀንሰው እንጂ እነዚህ መዛባቶቹ ሊቀጥሉ ይችላሉ። ማህበራዊ ህይወታችን መስተጋብሩ ሊቀንስ ይችላል። እንቅስቃሴያችንም እንደዚሁ ማለት ነው። ምክንያቱም ሁሉም ነገራችን በምን ተገድቷል? በቫይረሱ እንደምናውቀው ማለት ነው። የቫይረሱ pattern ይወስነዋል እንደምናውቀው። ስለዚህ ግን አሁን ላይ ያገኘናቸውን ተሞክሮችና ልምዶች ከሌላ ዓለም የምናገኛቸውን ነገሮች አስጠብቀን መሄድ አለብን። ምክንያቱም ሙሉ ለሙሉ እስካልተወገደ ድረስ በማንኛውም ሰዓት እኛ ከተዘናጋን ለቫይረሱ ተጋላጭ የማንሆንበት ምክንያት የለም ማለት ነው። ስለዚህ ከዛ ጎን ለጎን ደግሞ ስነ ልቦናዊም ጫና አለው፣ ያም ይቀጥላል ማለት ነው። ስለዚህ ይሄ እንዳይሆን ሁሌ oriented መሆን፣ ሁሌ ራሳችንን ማንቃትና ማብቃት ይኖርብናል። ቅድም እንደተባለው ማህበራዊ ግንኙነታችንም ራሳችንን እየጠበቅን ማስኬድ የሚቻልበት platform ተፈጥሯል። ለምሳሌ ቴክኖሎጂን ተጠቅመን የቴሌግራም ይሆናል፣ በዋትሳፕ ወይም በሌላ በፌስቡክ page ኦቻችን ላይ መረጃዎችን share ማድረግ ይኖርብናል። ማለት ግዴታ physical እንትኑም አስገዳጅ ከሆነ ማለት ነው። ስለዚህ ይህን እያደረግን መቀጠል እንዳለብን ያሳያል ማለት ነው።
እሺ፣ አሁን እስኪ ቀደም ብለህ ጠቀስ አድርገው ነበር። በተለይ ከጸረ ተዋሲያን ርጭት ጋር በተያያዘም ብዙ አሁን ትምህርት ቤቶችም በከፍተኛ ሁኔታ እየሄዱበት በተደጋጋሚ እዚህም የተለያዩ ባለሙያዎችንም ጋብዘን እንደዚሁ መረጃዎችን ለተመልካች ለህብረተሰቡም ስንሰጥ ነበርና አሁን ይሄ በተለይ ከዚህ ከጸረ ተዋሲያን በትክክለኛው ተረድተውት ነው ወይ አሁን ትምህርት ቤቶች ርጭቱን እያካሄዱ የሚገኙት? ምክንያቱም የሚቀመሙ የተለያዩ ኬሚካሎች አሉ። የሚረጨው አካል ምን ያህል ጥንቃቄ ወስዶ ነው እነዚህን ለትምህርት ቤቶች ዝግጅት እያደረጉ የሚገኘው? እስኪ እዛ ላይም እየሰራ ስለሆነ ዶክተር።
በተቻለ መጠን ሙያዊ ስነ ምግባሩን ጠብቆ የሚሰሩ፣ ማህበራዊ ኃላፊነታቸውን የሚወጡ፣ ትክክለኛውን ሳይንሱ የሚመክረውን የዓለም ጤና ድርጅት፣ የኢትዮጵያም መድኃኒትና ምግብ ቁጥጥር ባለስልጣን፣ ሌሎችም ያስቀመጡትን መመሪያውን ተከትሎ የሚሰሩ በጣም ብዙ፣ በጣም ታታሪ፣ በጣም ሊመሰገኑ የሚገባቸው ድርጅቶች አሉ። ይሄኛውን አገልግሎት የሚሰጡ፣ አገልግሎቱን የሚያገኙ የሚያገኙ ስል ለምሳሌ ትምህርት ቤቶችን እንደ ምሳሌ ስለጠቀስክልን ትምህርት ቤቶች አሁን ባለፈውም ሳምንት የተከፈቱ አሉ። አሁንም ያው እስከሚቀጥለው ሳምንት ብዙ የሚከፈቱ አሉ። ኃላፊነት ተሰምቷቸው በትክክለኛው መንገድ ሳይንሱ የሚመክረውንም ተከትለው የጸረ ኮሮና ኬሚካል ርጭት ለማድረግ እና የተነሳሱ ወይም እያደረጉ ያሉ ድርጅቶች፣ ትምህርት ቤቶች አሉ። ያ ማለት ሙሉ ነው ወይ ካልከኝ አይደለም። በተወሰነም ደረጃ ቢሆን የጥራት አነስ ማለት፣ ስራውን ከመስራትና ቢዝነስ ከማድረግ አንጻር በዛ አይነት የሚያዩ ድርጅቶች ይኖራሉ። የሚያስረጩ ትምህርት ቤቶችም ቢሆኑ ወይም የትምህርት ቤት ባለቤቶችም ቢሆኑ አስረጭተው ከሚያገኙት ጥቅም ይልቅ ተረጭቷል የሚባለውን ሀሳብ ብቻ የማግኘት፣ ሪፖርት የማድረግ፣ ምን ያህል ብር አወጣለሁ የሚለውን የማየት እንዲህ አይነት ነገሮች አሉ። የትኛው ያመዝናል? አብዛኛው እንዳልኩህ በትክክለኛው መንገድ በደንብ ማህበረሰቡን እያገለገሉ ያሉ የርጭት አገልግሎት የሚሰጡ ድርጅቶች አሉ። አገልግሎቱን በትክክለኛው መንገድ እያገኙ ያሉ ድርጅቶች አሉ። ይሄኛውን እንደ information ታገኛለህ። እኛም ለስራ ብዙ ቦታዎች ከብዙ ድርጅቶች ጋር እንገናኛለን እና አንዳንድ የሚጠይቁ ጥያቄ ይኖራል። የማይሆን አይነት ነገር ሊሆን ይችላል። ለምሳሌ ደረጃውን ያልጠበቀ ዝቅ ያለ ነገር እንዲሰራላቸው ወይም ወረቀት ብቻ ማግኘትን አላማ አድርጎ የሚነሳ ግለሰብ፣ ድርጅት ይኖር ይሆናል። ያን ነገር ሁላችንም እንደ ግለሰብም እንደ ድርጅትም ልናወግዘው ይገባል። የመንግስት አካላትም ይሄን የሚሰሩ በጣም ጠንካራ ጠንካራ ልጆች አሉ። እነሱም በደንብ እየሰሩበት እንደሆነ information ኑ መረጃው አለን። እነሱ ነገሮች ላይ በደንብ ለውጥ ይመጣል ብዬ አምናለሁኝ። አብዛኛውም በዛ መልኩ ነው የሚሄደው። እዚህ ጋር አንድ ማንሳት የምፈልገው ነገር ምንድን ነው፣ ለምንድን ነው የምናስረጨው የሚለውን እንጠይቅ። የጸረ ኮሮና ቫይረስ ኬሚካል ርጭት እናድርግ ስንል አላማው ምንድን ነው? ማስረጨታችን ወረቀት ማግኘት ነው ወይ? ወይንስ የሚመጡትን ህጻናት ልጆች፣ ታዳጊዎች ከኮሮና መጠበቅ ነው ወይ አላማዬ? አስተማሪዎቻችን፣ staff ኦቻችንን፣ የትምህርት ቤቱን አባላት ከኮሮና መጠበቅ ነው። ወላጆችን ከኮሮና መጠበቅ ነው። ራሳችን የትምህርት ቤቱን ባለቤቶች ራሳችንም ከኮሮና መጠበቅ ነው። ስለዚህ የሚያስረጩት ድርጅቶች በዛኛው እይታ እንዲያዩት እመክራለሁ። ኃላፊነቱ የማን ነው? ጥራቱን ጠብቀን ለመሄድ ኃላፊነቱ የማን ነው ካል የአንድ ሰው፣ የሁለት ሰው ወይም የአንድ ድርጅት፣ የሁለት ድርጅት አይደለም፣ የሁላችንም ነው። ለምሳሌ መምህራን ልጆቻቸው ናቸው። የሚንከባከቧቸውን ልጆች ከኮሮና እንዲጠበቁ ልጆቻቸውን የመጠበቅ ኃላፊነት ስላለባቸው በትክክለኛው መንገድ መረጨቱ፣ በትክክለኛው መንገድ ኬሚካል መቀመጡ፣ የእጅ ማጽጃዎች፣ መታጠቢያዎች፣ የአፍና የአፍንጫ መሸፈኛ መዳረሱ፣ ልጆች ርቀታቸውን መጠበቃቸውን እያንዳንዱን ነገር ምክረ ሀሳቡን ተግባራዊ ማድረግ አለባቸው። የትምህርት ቤት ባለቤቶች ከሚያወጡት ብር፣ ከሚያወጡት ጊዜ፣ ከሚያወጡት ጉልበት ይልቅ በኋላ የምንከፍለው እንደ ማህበረሰብ የምንከፍለው ዋጋ ትልቅ ስለሚሆን ያን ነገር አሁንም በትክክለኛው መልኩ ተተግብሮ ልጆቻችንን፣ ቤተሰቦቻችንን፣ ማህበረሰቡን መጠበቅ አለ። ከዛ ቀጥሎ አገልግሎቱን የሚሰጡት ሰዎች ትክክለኛውን አገልግሎት በመስጠት ከምናገኘው ብር በላይ ሙያዊ ስነ ምግባሩ፣ ሙያዊ ኃላፊነቱ ምን ይላል፣ የትኛው ኬሚካል የቱ ጋር ይረጭ፣ ምን እናርግ፣ ምን ይሁን የሚለውን ትክክለኛውን ሳይንሱን የሚያደርገውን በመተግበር ኃላፊነታቸውን ቢወጡ፣ ተቆጣጣሪ አካላት ይህንን ነገር በትክክለኛው ነገር ተሰርቷል አልተሰራም ተብሎ ለመቆጣጠር የሚመጡ አካላት ትክክለኛውን የመቆጣጠሪያ መንገድ ቢከተሉ፣ እንዴት ነው እየተሰራ ያለው? ትክክል ነው ወይ? ወረቀት ብቻ ነው አይደለም? የትኛው ነው የሚለው ይሄ ሁሉ ነገር አንድ ላይ ሲመጣ ነው ትክክለኛው የኮሮና መከላከያ። በተለይ በተለይ ህጻናት አሁን እቤት ነው የቆዩት ለተወሰኑ 6፣ 7፣ 8 ወራት፣ አሁን እንደ አዲስ ነው የሚወጡት። ስለዚህ ተጋላጭነታቸውን እንዳይጨምር በተቻለ መጠን ሁላችንም የየድርሻችንን ተወጥተን፣ ኃላፊነታችንን ተወጥተን መከላከሉ ላይ ጠንካራ ስራ መስራት አለብን።
ያው ዝግጅቱም ከፍተኛ ድርሻን የሚወስድ ነው። አሁን ዶክተር እንዳልከው የተለያዩ ተቋማት ዝም ብለው ብቻ ፍቃድን በተለያዩ መንገዶች ሊያገኙም ይችላሉ እና ትክክለኛውን መንገድ ሳይንሳዊ በሆነ መንገድ የዓለም የጤና ድርጅት፣ የጤና ሚኒስቴር፣ የሚመለከተው አካል የሚያወጣቸው መስፈርቶች ተደርገው ነው የሚረጩትስ አካል እንደው ራሳቸው ተዘጋጅተው ራሳቸውን ጠብቀው ነው ወይ የሚለውን ደግሞ ብዙ ዝግጅት የሚያስፈልገዋል። እንደኔ የሚለውም ነገር መምጣት ያለበት ይመስለኛል። እና እስኪ ቅድም ከጀመርከው ጋር አያይዘህ።
አዎ፣ ዶክተር ሳሙኤል እንግዲህ ብዙን ነገር አንስቶታል። ግን ለመጨመር ያህል ምንድን ነው፣ ይህን የኮሮና ርጭት የሚሰራ ድርጅት ስናቋቁም ዋናው intention ወይም አላማችን ምንድን ነው? ኬሚካሉን disinfect አድርገህ ሳንቲም መሰብሰብ ብቻ ወይም ለቢዝነስ አይደለም። Of course የምታገኘው ራሱን የቻለ ሊኖረው ይችላል፣ ጥቅም ይኖረዋል። ነገር ግን ምንድነው የሚበልጠው ማህበራዊ ኃላፊነትን በመወጣት የሚል አጀንዳ አጠንጥነን የተነሳ ነው እና ለዛም ነው የሳይኮሎጂ ድጋፍ ወይም ደግሞ የስነ ልቦና ማማከር አገልግሎት ያስፈልጋል ብለን አንዱ የዚህ service የዚህ አገልግሎት ክፍል ያደረግነው ማለት ነው። ስለዚህ የተለያዩ ቦታዎች ወርደን ስራውን በመስራት ያየነው የታዘብነው ነገር አለ። ብዙ ነገር ዶክተር ሳሙኤል አንስቶታል። ነገር ግን ምንድን ነው በዋነኝነት ትልቁ እንቅፋት ነው ብዬ ማስበው የእይታ የአመለካከት ጉዳይ አለ። ስነ ልቦናው እኛ የእይታችን ውጤት ነን። ለአንድ ነገር ያለን አመለካከት ወይም attitude የምንለውን ነገር positive እና negative ሲሆን የራሱ የሆነ ይዞት የሚመጣ አሉታዊ የሆነ እና አዎንታዊ የሆነ ጥቅም ይኖረዋል ማለት ነው። ስለዚህ service ኡ ላይ አሁን ቅድም ዶክተር ሳሙኤል ለመግለጽ እንደሞከረው service ኡን አስረጭተናል የሚለውን ነገር certification ለማግኘት በተለይ አገልግሎት ተቋማት disinfect አስደርገናል፣ ገሌ የተባለ የ disinfection አገልግሎት የሚሰጥ ድርጅት እንትን አድርጎልናል፣ certification አግኝተናል የሚለውን ነገር አላማ አድርገው ታያለ። ከዛም ባሻገር ደግሞ service ኡ ላይ ጥርጣሬ አለ፣ ብዥታ አለ ማለት ነው። ማለት አንዴ ካስረጨው በኋላ immediately ቫይረሱ ወይም ኮቪድ የሚጠፋ የሚመስላቸው ቦታዎች አይተናል። ስለምትሰጠው service ያለው አመለካከት ትንሽ ዝቅ ያለ ነው። ስለዚህ እዛ ላይ አሁንም ህብረተሰባችን በመንግስትም በልዩ ልዩ ባለድርሻ አካላቶች እዚህ ላይ የተሰራ ያለ ስራ አለ፣ አልተቋረጠም። ግን ግንዛቤውን የማስጨበጥ ሁኔታ መቀጠል እንዳለበት አይተናል ማለት ነው።
ምናልባት እዚህ ላይ ላቋርጥና አሁን ወላጆች ራሱ እኮ መጠየቅ ጀምረዋል። አሁን እኛ በተደጋጋሚ እዚህ ከጸረ ተዋሲያን ርጭት ጋር በተደጋጋሚ ስናነሳ ምንድን ነው አሁን ጸረ ተዋሲያን ርጭት ተካሂዷል የሚባለውን ነገር ስለታወቀ መንግስትም ጫና እያሳደረ እናንተ በተለያዩ መንገዶች በሙያም እየሰራችሁበትም ጭምር ስለሆነ ለውጥ በተወሰነ መልኩ መጥቷል እና ያችን አስረጭተዋል ወይም ያ ተቋም ስለተባለ ብቻ ልጆቻቸውን በቃ እዛ በመላኬ ልጄ ምንም አይሆንም የሚል ነገር እንዲፈጠርባቸው ሆኖ ግን በተደጋጋሚ መረጨት አለበት። ለምሳሌ 15 ቀንም ሊሆን ይችላል፣ በሳምንትም ሊሆን ይችላል እና ይሄም ምናልባት መመዘኛውስ ምንድነው? ትምህርት ቤቶች አሁን የግልም የመንግስትም የተለያዩ ስራዎችን እየሰሩ ነውና ከመመዘኛው ጋር በተያያዘ ደግሞ እስኪ እናውራ።
መመዘኛው ምንድን ነው? የመድኃኒትና ጤና ክብካቤ ባለስልጣንና የትምህርት ቢሮ ሆነው የወጣ የአሰራር መመሪያ አለ። አብዛኞቹ ትምህርት ቤቶች እንደዛ ያኛውን information ኑ አላቸው። በዛ መልኩ ነው የሚሄደው። የጸረ ኮሮና ቫይረስ ርጭት የሚያደርጉ ድርጅቶችም ያወጡት የስራ መተግበሪያ manual አለ። እሱ ላይ የተቀመጡ ነገሮች አሉ። የቱ ጋር ነው መሄድ ያለብን? ለምሳሌ ወላጅ እንደ ወላጅ የወላጅ ኮሚቴ ይኖራል። የተጠቀምነውን ኬሚካል የማወቅና ያለማወቅ ጉዳይ አይደለም። ያን ኬሚካል ማወቅ አለማወቅ ወላጁ ከባድ ስራ ነው የሚሆነው። የትኛውን ነው እሱ አይደለም ጥያቄው የሚሆነው ለኔ። ያን የሚሰራው የመንግስት አካልና የግል ድርጅቶች ያኛው ሙያዊ ነገሩን ተከትለው የመስራቱን ኃላፊነት ተከትለው ይሰራሉ። እንዲሰሩም ያው ክትትልም ያስፈልጋል፣ ይደረጋልም እየተደረገም ነው። ወላጆች እኔ ምንድን ነው የምመክረው፣ ልጆቻቸው የሚማሩበት ትምህርት ቤት ውስጥ ጠንካራ የሆነ ተሳትፎ ያስፈልጋል። ተረጭቷል የሚል ወረቀት ብቻ ማግኘት አምነህ እንድትልከው ወይም እንዳትልከው የምታደርግበት ሳይሆን የወላጅ ኮሚቴ ውስጥ መግባት አለባቸው። በተለይ ደግሞ ለጤና ባለሙያዎች የምመክረው ምንድን ነው፣ ልጆቻችን የሚማሩበት ትምህርት ቤት ውስጥ የወላጅ ኮሚቴ እንኳን ባንሆንም የወላጅ ኮሚቴውን ድጋፍ እያደረግን በምን ያህል መልኩ እንዴት እየተካሄደ ነው የሚለውን መከታተል ይኖርብናል።
የተቀመጠ መመሪያ አለ። ቅድም እንዳልከው በዚህ ልዩነት እንደዚህ ይረጭ፣ እንደዚህ የአፍ መሸፈኛና የአፍንጫ መሸፈኛ ማስክ ይደረግ፣ እጅ ሳኒታይዘር በዚህ እናርግ፣ አልኮል የያዙ ይህን ያህል percent ይሁን የሚል የተቀመጠ እንትን አለ። በሱ መሰረት መሄዱን ወላጆች ሄደው ጠይቀው አይተው የተጻፉ ነገሮችን ተረድተው የልጆቻቸውን ደህንነት መጠበቅ አለባቸው ብዬ አምናለሁ። በተለይ ደግሞ የወላጅ ኮሚቴ ውስጥ የሚሰሩ ወላጆች ትልቅ ኃላፊነት ይኖርባቸዋል። የጤና ባለሙያዎችም እንዳልኩት እዛ ውስጥ የተሻለ ግንዛቤ ይኖራቸዋል ብዬ ስላመንኩኝ ነው። እነሱም ገብተው የስራውን ሁኔታ እንዴት እየሄደ ነው የሚለውን ቢያዩ መልካም ነው።
ምናልባት ከዚህ ጋር መጨመር ካለበት አሁን ከስነ ልቦናዊም ዝግጅት ያስፈልጋል። አሁን በደንብ መጠናከር ያስፈልጋል። ምክንያቱም ለ6 ለ7 ወራት አካባቢ ቤት ውስጥ ተቀምጦ ወደ ትምህርት ቤት መግባት፣ በዚህ ላይ ትምህርት ቤት ውስጥ ደግሞ አንዳንድ ትምህርት ቤቶች እንደ ማገገሚያም እንደ ማቆያም የሆኑ ነበሩና እዛ ውስጥ እንዲማሩ ማድረግም የሚፈጠር ስሜት አለና እስኪ ምንድን ነው እስኪ መደረግ ያለበት ወላጆች፣ ቤተሰብ፣ ተማሪዎችም ጭምር?
አዎ፣ ምንድነው እንግዲህ ተማሪዎች ወደ ትምህርት ገበታቸው እየተመለሱ ነው። ስለዚህ ኮቪድ ከኢኮኖሚ ባሻገር በጣም ከፍተኛ ጫና የደረሰው የስነ ልቦናችን ላይ ነው። ማለት ቤት ውስጥ ውለናል። ብዙ ሰዓት ተማሪዎች ቤት ውስጥ ብዙ ጊዜያቸውን አሳልፈዋል። ከጓደኞቻቸው ጋር ሰፈር ውስጥ የነበራቸው social contact ቀንሷል። ያ ነገር ይዞት የሚመጣ ቅድም ለመጥቀስ እንደሞከርኩት የራሱ የሆነ ስነ ልቦና ጫና አለው። ከፍተኛ የሆነ ውጥረት፣ ጭንቀት ውስጥ እንገባለን። ስለዚህ የተማሪዎች የራሳቸው የተቀመጠ ስራ ነበር፣ ማጥናት፣ ማንበብ፣ ትምህርት ቤት መሄድ እንደዚህ። አሁን ያን ነገር ረስተነው እንደገና እንደ አዲስ ነው ተማሪዎች የሚጀምሩት ማለት ነው። በእርግጥ መንግስት የራሱን ድርሻ ሲወጣ ቆይቷል። በኦንላይን እንደሚታወቀው ትምህርት ቤቶች የራሳቸውን ድርሻ እየተወጡ ነበር፣ ተማሪዎቻቸውን ለማግኘት እየሞከሩ ነበር። ግን ገጽ ለገጽ እንደሚካሄደው እንትን አይደለም effectiveness ኡን ስታየው ማለት ነው። ስለዚህ አሁን ከፍተኛ የሆነ የስነ ልቦና መነቃቃት ወይም psychological readiness ወሳኝ ነው ወደ አለሙት ዓላማ ወይም ደግሞ ግባቸው ለመድረስ ማለት ነው። ስለዚህ ቅድም ዶክተር ሳሙኤል እንዳነሳው ምንድን ነው በዋነኝነት እኔ ማስተላለፍ ፈልገው መልእክት እንዳየነው practically ወርደን ስራውን ስንሰራ እንዳየነው የትምህርት ቤት ባለቤቶች ተማሪዎችን ሊቀበሉ ትውልድ ሊያፈሩ ነው። ያ ትልቅ ቦታ ነው። ትምህርት ቤት ትልቅ ተቋም ነው ሁላችንም እንደምናውቀው። ስለዚህ ደህንነቱ የተጠበቀ መሆን አለበት። ያ እንዲሆን ከተገቢው ቦታ ይሄን service በትክክል ከሚሰራ ድርጅት ጋር contact ማድረግ እንዳለባቸው፣ እንዲሁ ዝም ብሎ አስረጭተነዋል so መጀመር እንችላለን ብቻ የሚል አይነት አመለካከት መኖር የለበትም። ተማሪ ልታፈራ ትውልድ ልትቀርጽ ግን ተገቢውን የሆነ service ደግሞ መጠበቅ ካልቻልክ፣ ጤናቸውን ካልጠበቅን ለኮቪድ ተጋላጭ ናቸው። የሚደርሰው devastation ወይም crisis ኡ ከፍተኛ ነው ማለት ነው። ስለዚህ ያለ መቀነስ ይህን service በአግባቡ ከሚሰጡት ድርጅቶች ጋር ያላቸውን contact ማጥበቅ ይኖርባቸዋል። እንደገና ወላጅ ኮሚቴዎች፣ ሁሉም ባለድርሻ አካላት የትምህርት ቤት አመራርም እንዲሁም ህብረተሰቡም እየተካሄደ ያለውን ነገር በደንብ በደንብ በጥብቅ መፈተሽና መጎብኘት ያስፈልጋል ማለት ነው። ያ ከሆነ ራሳችንን እንከላከላለን፣ የተቋረጡትን ነገሮች ማስከተል እንችላለን። ስለዚህ ወደ ውስጥ ስንገባ ደግሞ የትምህርት ቤት ባለድርሻ አካላት መምህራን በተለይ ትልቅ ኃላፊነት ተጥሎባቸዋል። ከማስተማር እኔ ሙያ ውስጥ ስላለሁበት በጣም ትልቅ entertain የምታደርገው ሙያ ነው። ትውልድ ነው የምታፈራው የምትቀርጸው እና subject matter ኡን ብቻ ከማስተማር ባሻገር ስለ ኮቪድ ያለውን side effect መነሳት የሚችልበት platform ይፈጠር። ለምሳሌ በ mini media ሊሆን ይችላል። እንደዚህ ሰልፍ ላይ ሁሌ everyday እነዚህ ነገሮች ቢነሱ ከምናውቀው information በላይ day to day update ብንደረግ ዓለም ላይ ካለው information አንጻር ተጋላጭነት ወይም ደግሞ የበሽታውን ስርጭት መቀነስ ይቻላል ብዬ አስባለሁ።
ምናልባት ዶክተር የመጨረሻ እንደ መልእክትም የሚመለከተው አካል ምን ማድረግ አለበት የሚለውን እና እናጠቃለሁ። ሰዓትም
መልካም። ያው ጥራቱን የጠበቀ አገልግሎት እና ጥራቱን የጠበቀ ተግባር እንዲካሄድ ሁላችንም ባለድርሻ አካላት እንደ መንግስትም አሁን እየሰራ ያሉ እኛ ጋር የሚሰሩ ድርጅቶችም ሌሎችም እየሰሩ ያሉት ትልቅ ነገር አለ። እሱን አጠናክሮ መቀጠል አለበት ብለን እናምናለን። እኛ እንደ ግለሰብና እንደ ጤና ባለሙያ በማንኛውም ሰዓት በማንኛውም ቦታ የእኛን ሙያዊ ድጋፍ የእኛን ሙያዊ እርዳታ ለሚፈልጉ ሰዎች ቤታችን ሁሌም ክፍት ነው። በኦንላይን፣ በስልክ፣ በ website ኣችን፣ ኢሜይል፣ ቴሌግራም address አለን። እሱ ላይ በነፃ የትኛውንም ምክር የትኛውንም አገልግሎት እየሰጠን እንገናኛለን። አሁንም እኛን እርዳታችን የሚፈልጉ ሰዎች ካሉ በነፃ ነው እንዲህ አይነት ነገሮችን እየሰጠን ያለ ነው። ምክሮችን እንዴት ይደረግ፣ በምን መልኩ እንጠንቀቅ የሚለውን Website ኣችንም መጎብኘት ይችላሉ። እሱንም ማየት ይችላሉ። rahelmedical.com ይባላል። እንደዚህ አይነት አገልግሎቶችን ሁላችንም የየራሳችንን ድርሻ ስንወጣ እንደ ሀገር ጠንክረን እንዘልቃለን ብዬ አምናለሁ።
እጅግ አድርጌ አመሰግናለሁ ሁለታችሁንም። በቀጣይም እንግዲህ በተደጋጋሚ መተን አሁን በተለይ ከዚህ ከጸረ ተህዋሲያን ርጭቱ ጋር በተያያዘ፣ ከትምህርት ቤቶች ከማማከሩ ጋር በተያያዘ ብዙ የሚነሱ ነገሮች ይኖራሉና እነሱንም እስኪ ለተመልካቾች የምናደርስ ይሆናል። ለአሁኑ እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን።
የተከበራችሁና የተወዳችሁ ተመልካቾቻችን፣ ፋና ብሮድካስቲንግ ኮርፖሬት፣ ፋና ቴሌቪዥን፣ ፋና ጤና ነበር ስትከታተሉ የነበረው። ዶክተር ሳሙኤል ሲሳይ በጥቁር አንበሳ ስፔሻላይዝድ ሆስፒታል የራዲዮሎጂ ስፔሻሊስት ናቸው። እንዲሁም ደግሞ የራሄልና ቤተሰቧ ሜዲካል ሰርቪስ መስራችና ስራ አስኪያጅ ነው። እንዲሁም ደግሞ አቶ አብራክ አስፋው ስነ ልቦና ባለሙያና በዩኒቲ ዩኒቨርሲቲ በማስተማር ላይ ይገኛሉ። ሁለቱም እንግዶቻችንን ከልብ አድርገን እናመሰግናለን። ቀሪዎቹ የጣቢያችን መሰናዶች ከእናንተ ጋር ቆይታ ያደርጋሉ። እነሱ እንድትከታተሉ በአክብሮት ጋብዛለሁ። ሰላም።